ሰላም ሰላም ውድ ቤተሰቦች ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እንኳን አደረሳችሁ አደረሰን ብያለሁ። ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ምንድነው? መኮረኒ በአትክልት ነው የምሰራ። እዚህ ጋር እንደምትመለከቱት የሚያስፈልጉኝን ግብአቶች አዘጋጅቻለሁ ማለት ነው። ቅርንፉድ powder ግማሽ የሻይ ማንኪያ፣ ማጊ ካሪ ግማሽ የሾርባ ማንኪያ፣ የድንብላል powder ግማሽ የሾርባ ማንኪያ፣ black pepper ወይንም ቁንዶ በርበሬ ግማሽ የሻይ ማንኪያ፣ እርድ ወይንም ኩርኩም ትንሽ የሻይ ማንኪያ ግማሽ ማለት ነው አድርጌ አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት ቲማቲም በረጃጅሙ የተከተፈ፣ ቃሪያ በረጃጅሙ የተከተፈ፣ እዚህ ጋር ደግሞ በእኛ የአበባ ጎመን ነው መሰል የሚባል የአበባ ጎመን ነጩና በአረንጓዴው ማለት ነው። እሱንም እንደዚህ በጣምም ደቃቅ ያልሆነ ከትፍ ያዘጋጅቻለሁ ማለት ነው። ሽንኩርት በረጃጅሙ የተከተፈ እንዲሁም ካሮት በረጃጅሙ በካሮት መፋቂያ ፍቄ አዘጋጅቻለሁ። እዚህ ጋር ደግሞ የምትመለከቱት ኩሳ ይሉታል አረቦቹ፣ ኩሳ ወይንም በእኛ ሀገር ደግሞ ዱባ መሰለኝ። ዱባ ገና በደንብ ሳይበስል እየቆረጡት መሰለኝ። በዚህ ግን በዱባይ ኩሳ ነው ሲሉት የምሰማ ማለት ነው። ይህንን እንደዚህ አድርጌ አዘጋጅቻለሁ ማለት ነው። አሁን ወደ አሰራሩ እሄዳለሁ። ተከታተሉ። አሁን ተመልካቾች ሽንኩርት እያቁላላው ነው። አሁን እዚህ ጋር አንድ የሻይ ማንኪያ ዝንጅብልና ነጭ ሽንኩርት እጨምራለሁ ማለት ነው። ካሮት ለምን ካሮቱ ተሎ ስለማይበስል ካሮት ነው ቀድሜ ማድረግ ያለብኝ ማለት ነው። ቲማቲም፣ አሁን ቅመም ጨምራለሁ። የአበባ ጎመን፣ ኩሳ ጨምራለሁ። ቃሪያ፣ ጨው ሩብ የሻይ ማንኪያ ጨምሬያለሁ። ለምን ማጊ ስለጨመርኩኝ እንዳይበዛብኝ። አሁን በዚህ መልኩ አቁላልቸዋለሁ። ፓስታን ጨምራለሁ።
በዚህ መልኩ ሰርቼ ጨርሻለሁ። ከወደዳችሁት እየገባችሁ like እንዲሁም share፣ ያላችሁን አስተያየት comment ጻፉልኝ፣ እመልሳለሁ። አዳዲሶቹም እየገባችሁ subscribe አድርጉኝ እያልኩኝ የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ የዛሬውን እዚህ ላይ ያበቃለሁ። አመሰግናለሁ።